ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ሕይወት ተጀምሯል። የተለያዩ ጤና ነክ ፕሮግራሞችን አዘጋጅተንላችኋል። ላሽና ጤናማ የጨው አጠቃቀም የዛሬ ርዕሶቻችን ናቸው። ከእናንተ ከተመልካቾቻችን የመጡ ጥያቄዎች ምላሽ የሚያገኙበት አንድ ጥያቄ አለኝም ሰዓቱን ጠብቆ ወደ እናንተ ይደርሳል። የዛሬ አዲስ ሕይወት ቅምሻ መሰናዷችን ትኩረቱን ያደረገው ላሽ የተባለ የጸጉር ችግር ላይ ነው። እንግዲህ ላሽ በየትኛውም የእድሜ ክልል ላይ ሊከሰት የሚችል የጸጉር የመመለጥ ችግር ነው ማለት ነው። እንግዲህ ስለ ላሽ ብዙዎቻችን የሰማነው ነገር ይኖራል። ትክክለኛ ሳይንሳዊ ምክንያቱና እንዲሁም ደግሞ መፍትሄው ሕክምናውስ ምን ይመስላል የሚለው በአዲስ ሕይወት ቅምሻ ወደ እናንተ ይደርሳል።
በግርድፉ በሁለት ይከፈላል። የመጀመሪያው ጠባሳ ያለው የጸጉር መመለጥ ወይም scarring alopecia ይባላል። ጠባሳ የሌለው የጸጉር መመለጥ ወይም non scarring alopecia ይባላል። ስለዚህ ላሽ ከሁለተኛው ምድብ ማለትም ከ non scarring alopecia ከሚባሉት የጸጉር መመለጥ አይነቶች የሚመደብ የጸጉር በራነት ወይ ደግሞ ምልጠት ነው። የላሽ መንስኤ ሁሉንም የሚያስማማ ይህ ነው ተብሎ የሚባል መንስኤ የለም። ግን በብዛት በተደረጉ ሳይንሳዊ ጥናቶች አንደኛው autoimmune mechanism የሚሉት አለ። Autoimmune mechanism ማለት በተፈጥሮ የተለያዩ በሽታዎችን የሚከላከሉልን የራሳችን የተፈጥሮ የበሽታ መከላከያ ሴሎች የራሳችንን ጸጉር ወይ ደግሞ የጸጉር ስር ሲያጠቁ የሚመጣ በሽታ ነው ተብሎ ይታመናል። ለዚህም ደግሞ እንደ ማሳያ የሚቀርበው ላሽ ብዙ ጊዜ በተመሳሳይ መንገድ ከሚመጡ በሽታዎች ጋር በህብረት ይገኛል። ለምሳሌ እንደ ስኳር በሽታ፣ እንቅርት፣ ለምጥ የመሳሰሉ በሽታዎች የሚመጡበት መንገድ ያ ነው ተብሎ ይታመናል። ላሽም በተጓዳኝነት አብሮ ስለሚገኝ ይሄኛው መንገድ የላሽ መምጫ መንገድ ነው ተብሎ በብዙዎች ተቀባይነት ያገኘ መንገድ ነው። በሌላ መልኩ ደግሞ genetic predisposition ወይም ደግሞ የዘር ውርስ የሚባለው ነገር ሆኖ በዘር ውርስ ከ10 እስከ 20% የሚደርሱ ሰዎች በቤተሰብ ወይ ደግሞ በ family ይህንን alopecia ወይ ደግሞ ላሽ የሚባለውን ነገር የመውረስ tendency አለ። አንዳንድ ላሽ በቫይረሶች ይመጣል የሚሉ አንዳንድ ሪፖርቶች አሉ። ያ ግን በብዙ ማስረጃዎች የተደገፈ ስላልሆነ በአብዛኛው ተቀባይነት ያላገኘ መንስኤ ነው። ስለዚህ ባጭሩ የላሽ መንስኤዎች እነዚህ ናቸው ብለን ማለት እንችላለን። ላሽ ከሌሎች የምልጠት አይነቶች የሚለይበት አንደኛው ልሙጥ የሆነ በጣም ለስላሳ የሳንቲም ቅርጽ ወይ ደግሞ ክብ ቅርጽ የያዘ ምልጠት ነው የሚሆነው። እንግዲህ የምልጠቱ ስፋት ከሰው ሰው ይለያያል። በዚህ ላይ ተመርኩዘን clinically በክሊኒካዊ መስፈርት ለሁለት መክፈል እንችላለን። Localized alopecia areata የምንለው አለ። ውስን ቦታዎች ላይ አንድ ወይም ሁለት የሳንቲም ቅርጽ የያዙ ምልጠቶች ይሆናሉ። Extensive የምንለው ደግሞ either alopecia areata totalis ማለት የራስ ቅል ጸጉር ሙሉ በሙሉ ሲመለጥ alopecia areata totalis እንላለን። ከዛ ባለፈ ደግሞ alopecia areata universalis የምንለው አለ። እሱ በሰውነታችን የሚገኙ ሁሉም ጸጉሮች በአንድ ላይ ሲረግፉ ማለት ነው። እንግዲህ አንደኛው መለያው እንደነገርኩ ክብ ሳንቲም ቅርጽ ያለው ምልጠት ነው። ከዛ በተረፈ አንዳንድ ቦታ ላይ የመቆጥቆጥ አይነት ስሜት ሊኖረው ይችላል ቦታዎች ላይ። ከዛ ባለፈ እንደ ሌላው እንትን ምንም አይነት የመቆጣት ወይ ደግሞ የቁስለት ምልክት አያሳይም። ከሌሎች የምንለይበት መንስኤ ነው አንዱ። የተወሰኑ ሰዎች ላይ እስከ 10% የሚደርሱ ሰዎች ላይ የጥፍር ችግር ወይ ደግሞ የጥፍር መሰርጎድ ሊታይ ይችላል። መቆጥቆጥ አይነት ስሜት ይኖራል። ከዛ ባለፈ ደግሞ ላሹ እንዳጠቃው የሰውነት አይነት ሌሎች ተጨማሪ ነገሮች ሊኖሩ ይችላሉ። ለምሳሌ የአይን ሽፋሽፍት ከተጠቃና የአይን ሽፋሽፍት ከጠፋ በቀላሉ በደረቅ አየር በመመታት የአይን ቁስለት ሊያመጣ ይችላል። ከዛ ባለፈ ደግሞ የምልጠቱ መጠን በጣም ሰፊ ሆኖ በሌሎች mechanism ኦች መሸፈን ካልተቻለ የመንፈስ መረበሽ ወይ ደግሞ እንዲሁም ዋና መለያ ባህሪው ላሽ መመላለሱ ነው። እንግዲህ መንስኤው ላይ ለመጥቀስ እንደሞከርኩት የሚመጣበት መንገድ ጥርት ባለ መልኩ ሁሉንም በሚያስማማ መልኩ ስላልተቀመጠ መከላከያ መንገዱ ላይም ጥርት ያለ ነገር ማስቀመጥ አይቻልም። ሆኖም ግን አንዳንድ ጠቅለል ባለ መልኩ ጠቃሚ ሊሆኑ የሚችሉ ምክሮችን ማከሉ ተገቢ ነው። አንደኛ በባህሪ አንጻር ጸጉርን የማፍተልተል፣ የመነካካት፣ የማሻሸት አይነት ወይ ደግሞ የመንቀል ባህሪ ካለን ያም ማስወገድ አለብን። ጸጉራችን በምንሰራበት ወቅት እንደ ፓይስትራ፣ hot oil፣ perm የመሳሰሉ የጸጉር ምልጠት ወይ ላሽ ካለ በተለይ ያንን ሊያፋጥኑ ወይ ደግሞ ሊያጋግሉ የሚችሉ ሁኔታዎችን ማስቀረት አለብን። ከዛ በተረፈ በእጥበት ወቅት እና በምናበጥርበት ወቅት በጣም በዝግታ ሳንቸኩል ወይ ደግሞ ሳንፈጥን gentle በሆነ እንቅስቃሴ ማከናወን አለብን እነዛን ነገሮች። ከዛ ባለፈ ደግሞ የሚፈጠሩ አእምሯዊ ጉዳዮችን እንትን ለማለት ለምሳሌ ወንዶች የተወሰነ የላሽ ምልጠት ሲገጥማቸው ያንን ለማካካስ በሕክምናው ላሹ ዳግም እስኪበቅል ድረስ ቀሪውን ጸጉራቸውን ቢላጩ ይመከራል። ሴቶችም ደግሞ ምልጠቱን በሕክምና እስኪሻል ወይ ደግሞ እስኪድን ድረስ በሚጠለቅ ዊግ ቢሸፍኑት የመብቀል ሂደቱ ላይ ምንም አይነት ተጽዕኖ አያሳድርም።
ለማጣፈጥ የምንጠቀምበትና በየዕለቱ ከምግብ ገበታችን ላይ የማይጠፋው ጨው
ከናውንልን ነው። አዎ፣ በ24 ሰዓት ውስጥ እሱን የሚያክል የሚያስፈልገን። ምንም ነገር ሲበዛም ሲያንስም ጥሩ አይደለም። በጣም ማነሱ ጉዳት አለው፣ በጣምም ሲበዛ ጉዳት አለው ማለት ነው። ብዙ ጊዜ እንግዲህ የተለመደው ጨው ብዙ አትጠቀሙ ወይ አታብዙ ከሚል አንጻር ነው አይደለ የተለመደው። ስለዚህ ከሱ የተሳሳተ መረጃዎች እንጀምር። Of course እንዳልከው በጣም በብዛት መጠቀም ላይኖር፣ ቅድም እንደጠቀስነው በጣም በብዛት መጠቀም ላይጠበቅብን ይችላል። ግን እንደዚህ አይነት መላምቶች ደግሞ ወይም እንደዚህ አይነት ጥናቶች በጣም እየተንሰራፉ የመጡበት ዋነኛ ምክንያት በተለይ በውጭ ዓለም እንግዲህ እንደምታውቀው ይሄ ሶስተኛ ዓለም ላይ የሚኖሩ ሰዎች በብዛት እነዚህ ነገሮች፣ እነዚህ የታሸጉ ምግቦችን የመጠቀም አቅማችን በጣም ዝቅተኛ ነው። ሁል ጊዜ የታሸጉ ምግቦችን ሲዘጋጁ ወይም ደግሞ በጣም ብዙ የታሸጉ ምግቦችን ስንመገብ by default የምግቡን shelf life ወይም ደግሞ የመቆየት ሂደት ለማሳደግ ሲባል እንደ ሶዲየም እና መሰል ንጥረ ነገሮች እንዲጨመሩበት ይደረጋል። ስለዚህ በትንሽ ምግብ ውስጥ እንደው ጨው ጨው እንኳን ሳይለን ሳናቀው የምንወስደው የጨው ብዛት ከፍተኛ ስለሚሆን በጣም በትልቁ እሱን ስኳር፣ ስንዴ የመሳሰሉት፣ አሁን ስንዴ እኛ ለእርዳታ ነው የምንጠቀመው እንጂ በዝቶብን ለመቀነስ አንጠቀመውም አይደለ? ልክ እንደዛ ስኳርም በተመሳሳይ ሁኔታ። እርግጥ ነው የተስተካከለ አመጋገብ ላለው ሰው ከሚያስፈልገው መጠን በላይ መጠቀም ላይኖርበት ይችላል። ግን ማነሱም ደግሞ ትክክል አይደለም ማለት ነው። So እኛ ላለንበት ሂደት እንደውም አንዳንድ ጥናቶች ጥሩ የመጠቀም ሂደት ስላለን እና እኛ አፋርም ክልል በደንብ የሚመረትበት ሁኔታ ስላለ ሰውም ጋር በቀላሉ በብዛት መዳረስ ስለሚችል ሌሎች fortification ኖች ለምሳሌ ጨውን ከሶዲየም ጋር፣ I mean ከ iodine ጋር fortify በማድረግ ወይም በማበልጸግ ሁሉም ሰው እንዲጠቀሙ እየተደረገ ያለበት ሁኔታ ነው ያለው አይደለም። ስለዚህ አብዛኛው ሰው መጠቀም አለበት ወይም ብንጠቀም ይህን ያክል ችግር አያስከስትም እንደማለት ነው። ከዛ ሲበዛ ከደም ግፊት ጋር የተገናኘ ወይም ደግሞ ቅድም እንደው የደም ግፊቱን complication ውስጥ እዛ ውስጥ ባንገባም ቅድም ምንድነው የጨው አንዱ ጥቅም ነገሮች ሰበብና በአግባቡ ባልተጠቀምን ቁጥር ወይም ከአግባቡ በላይ በተጠቀምን ቁጥር ለእንደዚህ አይነት ችግሮች ሊያጋልጠን ይችላል ማለት ነው። ይሄንን በምግባችን balance ማድረግ ይኖርብናል እንደማለት ነው። ስለዚህ በምግባችን በዚህ መልኩ balance ካደረግን ወይም ካደረግን ጥሩ እሰየው። ስለዚህ ሰውነታችን የሚያስፈልገውን ያክል መጠን ሰጠነው ማለት ነው። ይህንን አለችን ወጣ። ስለዚህ ሰውነታችን በአግባቡ ቅድም የሰጠነው ሶዲየም መስራት ያለበትን ስራ፣ ይሄ fluid ኦችን balance የማድረግ ሂደት እንዳይከሰት ያደርጋል። ሁለት አይነት ሂደቶች አሉ፣ chronic እና acute የምንለው። Acute ኡ ወይም ደግሞ ይሄ በአጭር ጊዜ በ24 ሰዓት፣ በ48 ሰዓት በታች ራሱን የሚገልጸው አይነት ሲሆን ወይም ሕክምና ቦታ ላይ ሄደን ስናያቸው በጣም ለከፋ ይሄ vomit ማድረግ፣ ራስን መሳት የመሳሰሉት ሊያጋልጠን ይችላል። በጣም በእጥረቱ ከተቸገርንና ለረጅም ጊዜ ከሆነ ሰውነታችን ውስጥ ምንም አይነት ሶዲየም፣ ፖታሲየም፣ ካልሲየም፣ ክሎራይድ የሚባሉት ንጥረ ነገሮች ሳይኖሩ ሲቀሩ ስትሮክ እስከ ማስያዝ ድረስ ሊደርስ ይችላል። ሶዲየም የምንለው በቀላሉ እንደዚህ በእሳት በመብሰል ባለመብሰል ምናምን አይጠፋም። ሶዲየም ውስጥ አዮዲን ወይም iodized ከሆነ፣ ጨው iodized ከሆነ ግን ግዴታ ቀደም ብለን ከምግቡን ካበሰልን ከጨረስን በኋላ ነው ልንመገበው ስንል መደባለቅ ያለብን። አለበለዚያ በቀላሉ በእሳት ሊጠፋብን ይችላል ማለት ነው። So ከሱ አንጻር በደንብ ትኩረት መስጠት ይገባናል። እንግዲህ ቅድም ያልኩ ይሄንን ነው። አንዳንድ ከመድኃኒታቸው ጋርና ካሉበት ሂደት ከጤና እክል ሂደት ጋር በተገናኘ ከዶክተር ጋር ቀደም ያለ ምክክር ማድረግ ይኖርበታል። እንግዲህ እኔ ሙያቸውን በደንብ seriously ስለጨው በደንብ አውርተውት የጨው መጠኑ ይወሰንና መውሰድ ያለበት የጨው መጠን ከዛ ጋር በተጓዳኝ የሚበላውን አትክልት መጠን አንድ ላይ arrange እንዲያደርግ እናደርጋለን ማለት ነው። ስለዚህ በዛ መሰረት ግለሰቡ ከጨውም ባሻገር አሁን hypertension ስትል hypertension ከጨው ጋር ብቻ አይደለም የተገናኘው። የክብደት መጠናቸው፣ የኑሮ ዘይቤያቸው፣ ያላቸው የጭንቀት ሁኔታ፣ እንዴት manage እንደሚያደርጉ stress ኣቸውን የመሳሰሉት ነገሮች ተያያዥ ነገሮች ናቸው። ስለዚህ ባለሙያ ጋር ሲመጡ ነው ይሄን ሁላ ነገር የምንቀርፈው። ሰዎች understand ማድረግ ያለባቸው አንድ ንጥረ ነገር ብቻ ህይወታቸው